السلام عليكم ورحمة الله وبركاته። ውድ የመካቱብ ተከታታዮች፣ በያላችሁበት አላህ ሰላማችሁን ያብዛው ወገኖቼ። ዛሬ በዚህ ቪዲዮ ይዤ የቀረብኩት የካንሰር በሽታ ላለባቸው ሰዎች መድኃኒት ይሆናል ማለት ነው። እስከ ቪዲዮ መጨረሻ ተከታተሉኝ። ይሄንን ቪዲዮ ደግሞ አብዝታችሁ share አድርጉት፣ ለፈጣሪ ብላችሁ ማለት ነው፣ ለእንደዚህ አይነት ችግር ላለባቸው ሰዎች እንዲደርሳቸው። እንግዲህ በቀጥታ ወደ ቪዲዮ ሄዳለሁ። ወደ ቪዲዮ ከመግባቴ በፊት እምለው ጭንቀት ግማሽ በሽታ ነው። اطمئنان ወይም መረጋጋት ግማሽ መድኃኒት ነው። ትዕግስት የመጀመሪያው የመዳኛ መንገድ ነው። በመጀመሪያ شفاكم الله ኢንሻአላህ፣ አላህ አፊያ እንዲያደርጋችሁ፣ አላህ ከዚህ በሽታ እንዲፈውሳችሁ አላህን አብዝቼ ለመንኩት። የመካ ቤተሰቦች ወይም የመካ ቱብ ቤተሰቦችም ሆነ ሁላችሁም እንደዚህ አይነት በሽታ ላለባቸው ሰዎች በደንብ አድርጋችሁ ዱዓ አድርጉላቸው። ስናይ የካንሰር በሽታ ስንሰማ ከሱ የበለጠ በሽታ የሌለ የሚመስለን ያህል እንረዳለን። በነገራችን ላይ ግን ከሱ የበለጠ ብዙ አይነት በሽታዎች አሉ። ቢያንስ አንድ ሶስት እንኳን ብንጠቅስ ከሱ የሚበልጡ በሽታዎች አሉ። ነስአል ላሁ ሰላማ ወልዓፊያ። አላህ በዚህ በሽታም ሆነ በሌሎች በሽታዎች የታመሙ ሰዎችን አላህ ይማራቸው፣ አላህ አፊያ ያድርጋቸው። ግን የትኛው የትኛው በሽታ ነው ከካንሰር በሽታ የከፋ የሚበልጠው የሚለውን በእንደዛ አይነት በሽታ የታመሙ ሰዎች ደግሞ እንዳይጨነቁ ስማቸውን መግለጽ አልፈልግም። ግን የበሽታ ትንሽ የለውም። ሁሉንም አላህ አፊያቸውን እስጣቸው። እንግዲህ ወደ መድኃኒቱ ስንሄድ የካንሰር በሽታ ያለበት ሰው የሚጀምረው ከምግብ ነው። ያው ምግብ ነው፣ ሁሉ ነገሩ ምግብ ነው። ስለዚህ ይቅርታ፣ ከሚመገባቸው ምግቦች ውስጥ ሾርባ መብዛት አለበት። ሾርባ አብዝቶ መመገብ አለበት። ከሾርባዎች ውስጥ ደግሞ በኃይለኛው ደግሞ የአጥንት ሾርባ፣ አጥንቱ የበግ ሊሆን ይችላል፣ የፍየል ሊሆን ይችላል፣ የቀንድ ከብት፣ የበሬ፣ የላም ሊሆን ይችላል። እንዲሁም ደግሞ የግመልም ሊሆን ይችላል። በጣም አሪፍ ነው ማለት ነው። ይህ የሚያስፈልገው ለምንድን ነው? ሾርባ እንደዚሁም ደግሞ ቅጠላ ቅጠል፣ የቅጠላ ቅጠል ምግቦችን ማብዛት፣ ይህ ማዕድንና ሆርሞንን ያስተካክላል። ይህ በሽታ ደግሞ፣ የካንሰሩ በሽታ ደግሞ ማዕድን ያልተስተካከለ ሆኖ፣ ሆርሞን ያልተስተካከለ ሆኖ በጣም ለሱ ደግሞ ጥሩ አይደለም። ይሄንን ለማስተካከል ሾርባንን ማብዛት፣ የቅጠላ ቅጠል ምግቦችን ማብዛት ነው ማለት ነው። ሌላው ደግሞ ኦፕራሲዮን ከማድረግ በፊትና ኦፕራሲዮን ካደረጉ በኋላ በዚህ በሽታ የታመሙ ሰዎች ያኔ ፕሮቲኑን ማስተካከል አለበት። ምን በማድረግ ነው ፕሮቲንን የሚያስተካክለው? የተፈጥሮ ፕሮቲንነት ያላቸውን ምግቦችን መመገብ። ከዛ ውስጥ በኃይለኛው ያሰመረበት የበግ ላት፣ የበግ ላት በፕሮቲን በጣም ፕሮቲንነት ስላለው እንደዚህ በሾርባ መልኩ ሊሆን ይችላል፣ ከተለያዩ ምግቦች ጋር አድርጎ ሊሆን ይችላል። እንግዲህ በተለያየ መልኩ አድርጋችሁ ይሄንን መብላት፣ ምክንያቱም ፕሮቲን የሚያስፈልገው ይላል። በዚህ በሽታ የተጠቃ ሰው ሰውነቱ ደክሟል። ሰውነቱን ማጠንከርና ሰውነቱን መገንባት ያስፈልጋል። እንደዛውም ደግሞ ቢራብ እንኳን፣ አንድ ሰው ቢራብ እንኳን በፕሮቲንነት ካላቸው ነገሮች መራብ የለበትም ይላል ማለት ነው። እና ይሄንን ልታሰምሩበትና በደንብ ልትገነዘቡት ያስፈልጋል ማለት ነው። እንደዛውም ደግሞ አንድ ሰው chemo ወይም ኪማዊ፣ በአረብኛ ኪማዊ ይባላል፣ በእንግሊዝኛው ደግሞ chemo ይባላል። እና እሱን ለማድረግ አንድ ሰው የታመመ ሰው ቀጠሮ ቢደረግለት ነገ ለ chemo ወደ ሐኪም ቤት ከመሄዱ በፊት ማታ ላይ የደረቀ ዝንጅብል ወይም ተዘፍዝፎ የተጣራውን ወይም ደግሞ ፈልቶ ተጣርቶ የቀዘቀዘውን እንደ ውሃ አንድ ብርጭቆ መጠጣት፣ ትኩሱን አይደለም፣ ቀዝቃዛውን አንድ ብርጭቆ መጠጣት። እንደዛውም ጠዋት ተነስቶ ደግሞ ሐኪም ቤት ከመሄዱ በፊት፣ chemo ለመውሰድ ከመሄዱ በፊት እንደዛውም የቀዘቀዘ አንድ ብርጭቆ ዝንጅብል መጠጣት፣ ዝንጅቢሉ ደረቁ መሆን አለበት ብሏል ማለት ነው። እንደዛውም ደግሞ ኬሞ ወስዶ ከመጣ በኋላ፣ ኬሞ ወይም ኪማዊ ይባላል በአረብኛ፣ እሱን ወስዶ ደግሞ ወደ ቤቱም ሲመጣ እንደዛው አንድ ብርጭቆ ዝንጅብል መጠጣት አለበት። ይህ ለምንድን ነው የሚያስፈልገው? እንግዲህ ኬሞ ወይም ኪማዊ የሚወስድ ሰው ለዚህ በጣም እንግዲህ ህመም እንደሚኖረው ነው። ድካም ይኖረዋል፣ ማቅለሽለሽ ወይም የማስመለስ እንትን ይኖረዋልና ያ እንዳይፈጠር አንደኛ አይደክመውም፣ ሁለተኛ ደግሞ በርደን ወሰላማ ከላስ በረድ ሰውነቱ ቀዝቃዛ ሰላም ይሆናል። ምንም ነገር ያደረገ ኦፕራሲዮንም ያደረገ አይመስለውም። ምንም ነገር ያደረገ አይመስለውም። ሰውነቱ ሁሉ ይቀዘቅዝለታል፣ ይረጋጋለታል ማለት ነው። ማቅለሽለሽም ማስመለስም ድካምም ሌላም ደግሞ እንደዚህ ቁስለትም ነገር የሚሰማ ነገር አይኖረውም። በቃ አይኖረውም። እንግዲህ ስለዚህ ይሄ ነው የዝንጅብሉ ጥቅሙ ይሄ ነው። ከዛ በኋላ እንግዲህ ኬሞ ካደረገ በኋላ እንግዲህ ያለውን ጊዜያቶች የመድኃኒቱን ውጤት ይጠባበቃል። በዚህ ጊዜ ማድረግ ያለበት ይህ ሰው ዝንጅብሉን በዚህ መልኩ በቀን ቢያንስ እንኳን አንድ ጊዜ፣ በቀን ሁለት ጊዜም ቢወስደው ችግር የለም። በቀን ሶስት ጊዜም ቢወስደው ችግር የለም። ግን ትኩሱን ሳይሆን ቀዝቃዛውን ቢወስድ አሪፍ ነው ማለት ነው። እንደዛውም ደግሞ አረንጓዴ ሻይ መጠጣት፣ ሁለቱን እንግዲህ የዘውትር ተግባሩ ማድረግ አለበት። ሁሉም ነገር ሲበዛ ጥሩ አይደለም። ሳናበዛ ሻይ አክደር ወይም አረንጓዴ ሻይ ምግብ ከተበላ፣ እራት ከተበላ በኋላ አረንጓዴ ሻይ፣ ቁርስ ከተበላ በኋላ አረንጓዴ ሻይ፣ ምሳ ከተበላ በኋላ አረንጓዴ ሻይ ብንጠጣ፣ ሌላው ደግሞ በቀን አንድ ጊዜ ወይም ሁለት ጊዜ እንኳን ዝንጅብሉን የቀዘቀዘውን እንደ ውሃ መጠጣት። እንደዛም ደግሞ ያኔ ይሄንን ኪሞ ወይም ኪማዊ ከወሰደ በኋላ አንድ ሰው ከስኳር ራሱን ማራቅ አለበት። ከዱቄት ራሱን፣ ከነጭ ዱቄት ራሱን ማራቅ አለበት። ከዘይት ራሱን ማራቅ አለበት። የሕክምናው በተለይ በተለይ በዚህ በሕክምናው ወቅት ማለት ነው። እና ሕክምናው በዚህን ጊዜ ሕክምናው ከተወሰደና ይሄ ሕክምና ከተደረገበት ጊዜ ጀምሮ፣ ባለፈው ከዚህ ቪዲዮ ቀደም ብዬ የለቀኩት ቁጥር 2 ቪዲዮ አለ። በሱ ቪዲዮ መሰረት አመጋገባችሁን ልክ እዛ ላይ እንደገለጽኩት አድርጋችሁ ያንን አመጋገብ ነው መመገብ ያለባችሁ ማለት ነው። ምክንያቱም ራሳችሁን ለመጠበቅና ተመልሶም እንዳይመጣ ሙሉ በሙሉም ደግሞ እሱን መድኃኒት አላህ እንዲያደርግላችሁ ማለት ነው። የወሰዳችሁት መድኃኒት በእንደዛ አይነት አመጋገብ የዘውትር ተግባራችሁ ይሁን ማለት ነው። ማለትም በሶስቱም አይነት መንገድ የታከመ በምንም ይሁን፣ በጨረሩም ታከሙ፣ ኪሞም የወሰደ ይሁን፣ በማንኛውም መንገድ የታከመ ሰው ያንን መድኃኒት ማነው ያንን አመጋገብ ነው መጠቀም ያለባችሁ። ለዛ አመጋገብ እንዲጠቅማችሁ ቁጥር 2ቱን ቪዲዮ እዩ። ኢንሻአላህ እንግዲህ አላህ ጨርሶ ይማራችሁ፣ አላህ ከሰውነታችሁ ንቅል አድርጎ ያውጣላችሁ እያልኩኝ በቅርብ ቀን ኢንሻአላህ ተሽሏችሁ ደግሞ ጥሩ ነገር ይዛችሁልን እንድትመጡ፣ ይሄንን ቪዲዮ ሰምቶ በዚህ ተጠቅሞ ደግሞ አላህ ሰበብ አድርጎለት የተሻላቸው ማለት ነው። እኔ ለዛሬ በዚህ አበቃለሁ። በሌላ ቪዲዮ እስከምንገናኝ ለዛሬ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።